ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አሁን የምናየው ምንድነው ደግሞ YouTube ላይ እንዴት ቪዲዮ upload እናደርጋለን ነው። እንግዲህ ዩቲዩብ upload በምናደርግ ሰዓት ማድረግ ያለብን ጥንቃቄ አለ። እሱን እንዴት መጫን እንችላለን የሚለውን ነው የምናየው እንግዲህ በጋራ። በቅድሚያ ግን ምን ይጠበቅብናል? ቪዲዮአችንና thumbnail ኣችን ማዘጋጀት ይኖርብናል። እንደምታዩት በእኔ ለምሳሌ እኔ እዚህ ጋር ቪዲዮ አለ፣ እዚህ ጋር thumbnail አዘጋጅቻለሁ። Thumbnail ማለት ከቪዲዮ ፊት ለፊት የምንለጥፈው ነው። እንደ screen saver ወይም እንደ screen ነው፣ ከቪዲዮ ፊት ለፊት ነው። ሌላኛው video title ነው። እኔም ለአሁኑ አዘጋጅቻለሁ። ስለዚህ ሁለቱ ከተዘጋጀልን በኋላ ቀጥታ ወደ account ኣችን ነው የምንሄደው ወይም ወደ ቻናላችን እንሄዳለን። እዚህ ጋር ከሄድን በኋላ፣ ቻናላችን ከገባን በኋላ በዚህ መንገድ ቻናላችን ከገባን በኋላ እዚህ ጋር እንደምታዩት ምልክት አለች፣ plus ምልክት አለች። እሷን click አድርገን እንገባለን ማለት ነው። ይኸው እኔ click አደረግኩ። Then ከዚህ በመቀጠል ምንድነው upload video የሚል አለ። እሱን እንጫናለን ማለት ነው። Upload video የሚለውን ያው በዚህ መንገድ click እናደርጋለን ማለት ነው። Then እዚህ ጋር እንደምታዩት ምን ይመጣልናል? ከዚህ በመቀጠል drag and drop video file to upload የሚል አለ፣ or select file። Drag አድርገን አምጠንም እንችላለን። እዚህ ጋርም select file ማድረግ እንችላለን ማለት ነው። Then select file፣ select file፣ ይኸው እንደምታዩት ቀጥታ ወደ ቪዲዮ ነው። Then ቪዲዮውን select እናደርጋለን ማለት ነው። ቪዲዮውን select ካደረግን በኋላ እዚህ ጋር ምን እንላለን? Open፣ open እንለዋለን። ያው እኔ በዚህ መንገድ open አልኩት። ያው already ቪዲዮ እንደምታዩት እዚህ ጋር 0% ብሎን already count ሊጀምር ነው። ያው እዚህ ጋር መጫን ሊጀምር ነው ማለት ነው። Then እዚህ ጋር ምን ይቀረናል? አሁን እኛ video title አለ እዚህ ጋር እንግዲህ እንደምታዩት የ file name ኡን ያመጣው፣ እኛ ግን video title ያስፈልጋል always። ስለዚህ ምንድነው የቪዲዮ title ኣችን ግን ከ100 መብለጥ የለበትም ነው የሚለው፣ limitation ተሰጥቶናል። ከ100 መብለጥ የለበትም፣ 100 character ነው። ስለዚህ እኔ ያዘጋጀሁት video title አለ፣ እሱን አምጥቼ upload አደርጋለሁ ማለት ነው። ያው በዚህ መንገድ part 1 ከዚህ በፊት ስለጫንኩ ነው part 2 አልኩት። ያው title ኤን በዚህ መንገድ እናስገባለን ማለት ነው። ከዚህ በመቀጠል ምንድነው description ነው። Video description ኣችን መሆን አለበት። መጀመሪያ ምን ይጠበቅብናል እዚህ ጋር የኛ ቪዲዮ recommend እንዲሆን የምንፈልገውን፣ ለምሳሌ የሆነ ሰው search ሲያደርግ እኔ ስለምጭነው ቪዲዮ፣ የመጀመሪያ እኔ የምጭነው ቪዲዮ እንደምታዩት common action verbs in English ነው። ይህን ቪዲዮ ስጭን ሰዎች ይህን search ሲያደርጉ እንዲመጣ ከፈለገ ምን እናደርጋለን? Hash hash እንልና English ለምሳሌ ከኛ ጋር የሚሄደውን እንመርጣለን ማለት ነው። Hash action verbs ይኸው እንደምታዩት ይመጣል ማለት ነው። አሁንም hash እንላለን፣ common how to learn English። አሁንም hash እንልና ከኛ ጋር የሚሄደውን፣ እኛ content ጋር የሚሄደውን English listening practice ይላል። አሁንም hash እናደርግና English። ስለዚህ ከኛ content ጋር የሚሄደውን በዚህ መንገድ እናስቀምጣለን። ከዚህ በመቀጠል ደግሞ ስለ video description ኣችን ማስቀመጥ ከፈለግን የሆነ ያዘጋጀሁት አለ። ቀጥታ video description ኑን paste እናደርጋለን እዚህ ጋር። ያው እንግዲህ vocabulary then ይሄን አስቀመጥኩ ማለት ነው። ከዚህ በመቀጠል ምንድነው የምንሄደው? Thumbnail ነው። Thumbnail ማለት ከዚህ ጋር ቪዲዮ screen ላይ የምናስቀምጠው ነው። Upload thumbnail ነው። ቅድም ያዘጋጀው ነው አለ። እሱን ቀጥታ ያው thumbnail upload እናደርጋለን። Size ኡ ራሱን የቻለ እንዴት thumbnail ይዘጋጃል እሱን በቀጣይ ቪዲዮ አሳያችኋለሁ። Then upload እንለዋለን ማለት ነው። Thumbnail ማለት እንዲህ ቪዲዮ ፊት ለፊታችን የሚቀመጥ ነው። Then playlist ነው። Playlist የምንለው ምንድነው እዚህ ጋር? Playlist የምንለው ምንድነው እዚህ ጋር? ቪዲዮአችን content ኡ ምንድነው? የቪዲዮአችን content የትኛው playlist ይቀመጥ? እያንዳንዱ playlist ሊኖረን ይገባል። Playlist ማለት ቪዲዮአችን organize በሆነ መንገድ የምናስቀምጠው። ለምሳሌ እኔ ሁለት playlist አለኝ፣ advanced እና basic English skill። ለምሳሌ እኔ basic English skill ከሆነ ይህን select አደርጋለሁ ማለት ነው። ምክንያቱም ሰዎቹ በዚህም search ያደርጉታል። አንደኛ እኛ ቪዲዮአችን organize ለማድረግ ይመቸናል ማለት ነው። Then ይህን ከጨረስን በኋላ ምን የምንለው? Done done እንለዋለን ማለት ነው። ያው done አልኩት። እዚህ ጋር playlist ኡን መረጥኩ ማለት ነው። እዚህ ጋር አዲስ playlist መምረጥ መክፈት እንችላለን። ይኸው new playlist የሚል አለ። እሱንም አዲስ create ማድረግ እንችላለን፣ ወይም ደግሞ ቀድመን ማዘጋጀት እንችላለን። ከዚህ በኋላ ምንድነው የሚቀረን? የቪዲዮአችን content ነው። እዚህ ጋር ሁለት ምርጫ እየተጠየቅን ነው። እዚህ ጋር ሁለት ነገር አለ። ይህ ወሳኝ ነው። Yes, it's made for kids፣ no, it's not made for kids። ይህ ቪዲዮ ለህፃናት ይበጃል ወይስ አይበጅም የሚለውን እንለያለን። አሁን ለምሳሌ የኔ ቪዲዮ ለህፃናት ይሆናል፣ ምክንያቱም ለህፃኖች ነው ያዘጋጀሁት። ስለዚህ እኔ የኛውን መርጣለሁ ማለት ነው። Yes, it's made for kids የሚለውን select አደርጋለሁ። እናንተ ግን ለምሳሌ ለህፃኖች ያ ቪዲዮ ማይመጥን ከሆነ ቀጥታ የትኛውን ነው የምትመርጡ? ሁለተኛውን ትመርጣላችሁ ማለት ነው። ይሄኛውን ትመርጣላችሁ ማለት ነው። ስለዚህ አሁን ያዘጋጀሁት ቪዲዮ ለህፃናት ስለሆነ yes, it's made for kids የሚለውን እመርጣለሁ ማለት ነው። Then ይህን ከመረጥን በኋላ እዚህ ጋር እንደምታዩት show more የሚል አለ። Show more, show more እንላ ወደ ታች click እናደርጋለን። ከዚህ በኋላም ሌላ የምናስተካክላቸው ነገሮች አሉ። My video content paid promotion ላይ ይህንም እንችላለን፣ ግን ለምሳሌ አንዳንድ ቪዲዮዎች ይህን አይቻልም። Altered content ነው። እኛ እንግዲህ ይህን content ያዘጋጀነው በ artificial intelligence አማካኝነት ልክ ሰው መስራት የማይችለውን አስመስለን፣ ልክ ሰው እንደሰራው አስመስለን፣ አኒሜሽን ሊሆን ይችላል የተለየ ግን ሰው መስራት የማይችለው ከሆነ generate realistic or looking scenes that did not actually occur። በቃ አሁን በነባራዊ ሁኔታ መፈጠር የማይችል ነገር እንደተፈጠረ አድርገን የምንሰራ ከሆነ yes እንለዋለን፣ ሰርተን ከሆነ። ግን እንደዛ ካልሰራንን no እንለዋለን ማለት ነው። No እንለዋለን ማለት ነው። ከዚህ በመቀጠል ምንድነው automatic chapter quick moments የሚለውን ይህን አሁንም active እናደርገዋለን። አውቶማቲክ በተለይ እንደዚህ ትምህርት አዘል ቪዲዮ የምንሰራ ከሆነ automatic chapter ራሱ እንዲሰጠው እናደርጋለን ማለት ነው። Then ሌላኛው ምንድነው? Tags ነው። እንግዲህ ወሳኝ ነው። ይህ tag ማለት ቪዲዮ search ሰው ሌሎች ሰዎች search ሲያደርጉ የኛ ቪዲዮ አብሮ እንዲሄድ ወይም recommend የምናደርግበት way ነው። ስለዚህ tag ን ያዘጋጅቻለሁ። Tag ማለት ያው ያዘጋጀሁት tag አለ። እሱን ወስጄ paste አደርጋለሁ ማለት ነው። Then comma ነው የምናደርግ። Tag ኡን paste ካደረግን በኋላ comma እንጽፋለን። Then comma፣ ያው ሰዓት ለመቆጠብ English vocabulary፣ how to learn English። ሰዎቹ search ሊያደርጓቸው ይችላሉ፣ ከኛ content ጋር ይያያዛል ብለን የምናስበው ነው እንደዚህ tag የምናስቀምጠው። How to learn English language paste እናደርግና comma እዚሁ ጋር መጻፍ እንችላለን። እኔ time ለመቆጠብ ያዘጋጀሁት ነው። How to practice English፣ then tag ጨረስን ማለት ነው። ስለዚህ tag ከጨረስን በኋላ እዚህ ጋር video language ነው። የቪዲዮ language ኣችን ምንድን ነው? ለምሳሌ የሰራነው በአማርኛ ከሆነ እዚህ ጋር አማርኛ አለ እንደምታዩት፣ እዚህ ጋር Amharic የሚል አለ፣ Amharic የሚል አለ። ለምሳሌ ግን video language ኣችሁ English ከሆነ ቀጥታ ምንድን ነው የምመርጠው? English ትመርጣለን ማለት ነው። ለምሳሌ እኔ video language English ስለሆነ English ነው የምመርጠው። የተሰራን ቪዲዮ በ English ነው። ለምሳሌ English ነው በአማርኛ ከሰራን ግን ምን ነው የምንመርጠው? Amharic ነው የምንለው። ቋንቋውን ሳይሆን የተሰራበትን way ነው። ከዚህ ጋር recording date የሚል አለ። Recording date ያው ዛሬ ነው የሚያመጣልን፣ አስቀመጥን። Caption certification ካለው፣ ለምሳሌ ምንም አይነት የኛ ቪዲዮ ከዚህ በፊት ያልተሰራ ከሆነ እንደዚህ ብለን እንመርጣለን ማለት ነው። Then video location ነው። Video location እዚህ ጋር መምረጥ እንችላለን። ለምሳሌ ከፈለግን ኢትዮጵያ እንላለን። ሰዎቹ በ location search ሊያደርጉ ይችላሉ። ወይም USA፣ እኛ እንደኛ ምርጫ ነው። ለምሳሌ English language ብቻ ስለሆነ ምንም ቋንቋ ቅልቅል ስለሌለው USA ያልኩት ማለት ነው። Then standard እዚህ ጋር license ነው። ሁለት አይነት option አለ። Creative Common Attribute እና YouTube standard YouTube license ነው። ስለዚህ እኛ standard YouTube license የሚለውን እንመርጣለን ማለት ነው። Then allow embedding and publish to subscription notify subscriber፣ ይህን ሁለቱንም active active እናደርጋለን። ሌላኛው ምንድነው? እዚህ ጋር ደግሞ show remixing ነው። Short remixing ሰዎቹ ሌሎች መስራት ይችላሉ ወይስ አይችሉም ነው። እሱን inactive እናደርጋለን።
ሌላኛው category ው ነው። Category ው ምንድን ነው? የኛ የሰራነው ቪዲዮ እዚህ ጋር መምረጥ አለብን። Category ያችን እዚህ ጋር ገብተን መምረጥ አለብን። Category ው ምንድን ነው? Entertainment ከሆነ entertainment፣ Education ከሆነ education እንለዋለን ማለት ነው። ስፖርት ከሆነ ስፖርት፣ እያንዳንዱ አለው እዚህ ጋር እንመርጣለን ማለት ነው። ስለዚህ እኔ ቪዲዮ education ስለሆነ እመርጣለሁ። Then እዚህ ጋር ደግሞ ምንድነው type ምንድነው እያለንን ነው። Type ምንድነው እያለንን ነው። Then type ኡ ምንድነው? Type ን እንመርጣለን። Type ኡ ምንድነው? የኔ lecture ነው፣ lecturing ነው። Already እሱን lecture ብለን እንመርጣለን ማለት ነው። Then ይሄን ከመረጥን በኋላ academic system ኡንም እዚህ ጋር እንመርጣለን። ለምሳሌ United system አልኩት፣ እኔ United States አልኩት። Then እዚህ ጋር በመቀጠል ምንድነው level ነው። የኛ ቪዲዮ level ኡ ምንድነው? የጀማሪዎች ነው፣ የመካከለኛ ወይስ advanced level ነው? ለምሳሌ እኔ beginner አልኩት or intermediate or beginner እንለዋለን። ይሄ level ኡ ነው፣ beginner አልነው ማለት ነው። Level ኡ የተሰራው የቪዲዮ content ማን ጋር ነው በጣም ወሳኝ የሚሆነው ነው። Then ይሄን ጨረስን ማለት ነው። ይሄን ጨረስን ማለት ነው። ይሄን ከጨረስን በኋላ ቀጥታ ምንድነው የሚሆነው? Check አድርጎ እስኪጨርስ እንጠብቀዋለን ማለት ነው። Check አድርጎ እስኪጨርስ እንጠብቀዋለን። Then እዚህ በኋላ next ነው የምንለው። Next። Then check አሁን ገና ነው። Already check አላለቀም። የኛ ቪዲዮ copyright አለም ወይስ የለውም የሚለውን ገና አላወቅንም። እዚህ ጋር ነው copyright check እያደረገልን ነው። እስኪጨርስ በዚህ ጋር እንጠብቃለን ማለት ነው። በትዕግስት ያው እንደ ቪዲዮ እና እንደ connection ኣችን ነው። እስከሚጨርስ ድረስ በትዕግስት እንጠብቃለን። ከዚህ ጋር እንደምታዩት ምን እያለን ነው? Copyright check እያደረገልን ነው። እዚህ ጋር checking if your video contains any copyright content እያለን ነው። ስለዚህ copyright አለ የለም የሚለውን check እያደረገ ነው። እሱ እስኪጨርስ በትዕግስት እንጠብቃለን ማለት ነው። Already upload ጨርሷል። Already upload አድርጌ ጨርሻለሁ እያለን ነው። ከዚህ በኋላ ምንድነው የሚያደርግልን? Copyright check ያደርግልናል ማለት ነው። ስለዚህ እሱንም በትዕግስት ያው በዚህ መንገድ እንደምታዩት እንግዲህ check አድርጎ ጨርሶልናል። Already ምንም አይነት error እንደሌለን ነው እዚህ ጋር እየነገረን ያለ። ስለዚህ ከዚህ በመቀጠል ምንድነው፣ ምክንያቱም copyright ካለ ከዚህ ጋር ግን እዚህ ጋርም ቀይ ነው የሚያበራብን እንደምታዩት። አሁን ምንም አይነት ነገር የለም፣ ግን copyright ካለ ይሄ ቀይ ያበራል። ሌላም ደግሞ ምንድነው እዚህ ጋር copyright no issue found ነው፣ issue found ነው ብሎ ይጽፍልናል። ስለዚህ ይሄን በጥንቃቄ እንከታተላለን ማለት ነው። ምክንያቱም እዚህ ላይ copyright ካለን ቀጥታ ተመልሰን ወይ ቪዲዮ ማጥፋት አለብን፣ መልሰን አለመጫን ነው። ቪዲዮ የሚስተካከል ካለ የሰው ቪዲዮ ጨምረን ከሆነ ከዚህ ጋር ነው የሰውን ቪዲዮ ቆርጠን የምናወጣው ማለት ነው። ምክንያቱም already ዩቲዩብ ይዞናል፣ already copyright ማስገባታችን ነቅቶብናል ማለት ነው። ስለዚህ እዚህ ጋር ጥንቃቄ ማድረግ አለብን። Next ከማለታችን በፊት ሁሌም ቢሆን check ማድረግ አለብን። ምንድነው checks complete no issue found የሚለውን ይህን ጥንቃቄ review ማድረግ አለብን ማለት ነው። ከዚህ በመቀጠል ምንድነው next እንለዋለን ማለት ነው። Next እንለዋለን። ተመልሰን ማስተካከል ያለብን ነገር ካለ እዚህ ጋር እንደምታዩት back እንላለን ማለት ነው። አሁን እኔ next እላለሁ ማለት ነው። Then እዚህ ጋር ነው አሁን እዚህ ጋር ነው ወሳኙ ነገር ያለ። እዚህ ጋር ወሳኝ setting አለ። Private፣ unlisted፣ public ነው። ቪዲዮአችን ስንጭን ሶስት ምርጫ አለ እዚህ ጋር። እንግዲህ private፣ unlisted፣ public። ስለዚህ ምንድን ነው የምንለው እኛ ይሄ ቪዲዮ አሁን እንዲጫን ከፈለግን ምን እንለዋለን ማለት ነው? Public። Public እንልና ደግሞ ሁለት አይነት ምርጫ አለ። አሁን እኔ እንደጨረስኩ ቪዲዮ ይጫን ወይስ ከተወሰነ ሰዓት በኋላ ቆይቶ፣ ለምሳሌ የኛ ተከታታዮቻችን active የሚሆኑበት ሰዓት መወሰን አለብን። Then እኔ ለምሳሌ ሰዓት መቅጠር ከፈለግን በዚህ ሰዓት ይሁን ካልን እዚህ ጋር እናስተካከልን ሰዓት። ለምሳሌ ዛሬ September 17 ነው። 17 አንድ ቀን ቀድሞ ነው የሚሰጠን እዚህ ጋር። Then ሰዓቱ ስንት ሰዓት እያለን ነው? ሰዓቱንም እንመርጣለን እዚህ ጋር። ለምሳሌ ከጠዋቱ 4 ሰዓት እንዲሆን ከፈለኩ ያው ይሄን እመርጣለሁ ማለት ነው። Then ከዚህ በኋላ ምንድነው የምንለው? ጨረስን ማለት ነው። ከዚህ በኋላ ጨረስን። ይሄ ሰዓቱ ሲደርስ publish ይሆናል። ወይም ደግሞ እኛ ቀጥታ ምንም ነገር ማንፈልግ ልክ አሁን እንደጨረስን እንዲጫን ከፈለግን back ልበልና ላሳያችሁ። አሁን ይሄ ለ4 ሰዓት እየቀጠርኩት ነው። ነገር ግን ይሄ ቪዲዮ አሁን እንዲጫን ከፈለኩ schedule ስንለው ቀጥታ schedule ነው የሚሆነው። ነገር ግን ይሄ ቪዲዮ አሁን እንዲጫን ከፈለኩ back ልበልና ላሳያችሁ። Then next እላለሁ። Then ቀጥታ ምን ትሉታላችሁ ማለት ነው። እዚህ ጋር ሰዓት 2 ተኩል 8:20 አለ። ያው already ጨረስኩ።
Already schedule አልኩት። Then ጭኖ እስኪጨርስ ድረስ ግን ምንድነው ማድረግ የሌለብን ነገር? እዚህ ጋር ጭኖ እስኪጨርስ ድረስ ያለውን ይሄን close ማለት የለብንም። ራሱ ሲጨርስ ብቻ ነው close ማለት ያለብን። ይሄው እንደምታዩት box አለ። Already እኛ ይሄን close አንለውም already፣ ምክንያቱም process አድርጎ አልጨረሰም ማለት ነው። Process አድርጎ እስኪጨርስ ይሄን እኛ close እንዳንለው ይሄን ጥንቃቄ እናድርግ። በትዕግስት ነው የምንጠብቀው። Then X ብለን already ሲጨርስ ነው close የምንለው። Already አሁን ጨረሰ። እንደምታዩት video scheduled አለን። Already ጫነ ማለት ነው። አሁን እንደምታዩት video scheduled አለን። ከዚህ በኋላ ምን እንለዋለን? Close close። እስኪጨርስ ግን እንጠብቀዋለን። ሌላ ደግሞ ምንድነው ይሄን browser ም X ብለን መዝጋት የለብንም። በጣም ጥንቃቄ የምናደርገው ምንድነው ይሄን ልክ ቪዲዮ የምንጭንበትን browser X ካልነው፣ እዚህ ጋር X ካልኩት ቀጥታ ሙሉ በሙሉ ይቋረጣል ማለት ነው። ስለዚህ ግን እኛ እስከ መጨረሻው ድረስ ይህን እንደከፈትን ነው መጠበቅ ያለብን ማለት ነው። Then ከዚህ በኋላ ምክንያቱም ይህን ከዘጋነው ሙሉ በሙሉ process ያቋርጣል ማለት ነው። ከዚህ በኋላ ምን እንላለን ማለት ነው? Close። Already ያው ቪዲዮ እንደምታዩት ሰዓቱ ስለደረሰ public ሆኗል፣ መታየት ጀመረ ማለት ነው። እዚህ ጋር ገብተን click አድርገን ቪዲዮውን ቀጥታ ያው እዚህ ጋር click አድርገን ቪዲዮውን ከፍተን ማየት እንችላለን ማለት ነው። ያው የጫነው ቪዲዮ በትልቁ ማየት እንችላለን። እዚህ ጋር ከፍቼ ላሳያችሁ። Or ደግሞ እዚህ ጋር ደግሞ ከዚህ ጋር ደግሞ እንደምታዩት ምን አለ? Title ኣችን አለ። እዚህ ጋር edit ማድረግ እንችላለን። መስተካከል ያለበት ነገር ካለ፣ ቅድም ላይ ስህተት ፈጥረን ከሆነ አሁንም እዚህ ጋር ተመልሰን edit ማድረግ እንችላለን። የቀረን ነገር ከጫንን በኋላም እንደዚህ በዚህ መንገድ edit እናደርጋለን። Title ለምሳሌ መቀየር ብፈልግ እዚህ ጋር መጥቼ part 3 ከሆነ part 3 ሲለው እንደምታዩት እዚህ ጋር save የሚለው active ይሆናል ማለት ነው። Content ስቀይር ይኸው active ይላል። Then ቀይረን save እንለዋለን ማለት ነው። Save እንለዋለን። ስለዚህ በዚህ መንገድ ቪዲዮአችን edit ማድረግ የምንፈልግ ከሆነ በዚህ መንገድ መፈለግነውን ነገር scroll እያደረግን ማስተካከል እንችላለን። እዚህ ጋር thumbnail መቀየር ከፈለግን እዚህ ጋር thumbnail መቀየር እንችላለን። እዚህ ጋር click እናደርጋለን። ለምሳሌ thumbnail ተሳስተን ጭነን ከሆነ ቀጥታ thumbnail የሚለው ጋር እንመጣለን። እዚህ ጋር then እዚህ ከመጣን በኋላ እንደምታዩት እዚህ ጋር ሶስት ነጥብ አለች። እሷን click ስናደርግ እዚህ ጋር ምን የሚል አለ? Change thumbnail የሚል አለ። Change thumbnail መቀየር ከፈለግን ማለት ነው። ስለዚህ download ማድረግ ከፈለግን፣ auto generate ከ content ኣችን generate እንዲሆን ከፈለግን፣ ስለዚህ በዚህ መንገድ upload ማድረግ እንችላለን። ምንም አይነት ስህተት ሳንፈጥር upload ማድረግ እንችላለን። እስኪ አሁን የጫነውን ቪዲዮ check ማድረግ እንችላለን። ያው እንግዲህ የጫነው ቪዲዮ ይህን ይመስላል። እንግዲህ በዚህ መንገድ ነው የጫነው። Copyright እንዳይለኝ ነው ቶሎ ያጠፋሁት፣ ምክንያቱም ሁለተኛ ቻናል ላይ የምጭነው ነው። ስለዚህ ስለተከታተላችሁኝ አመሰግናለሁ። Tutorial ኡ ከተመቻችሁ ደግሞ like፣ comment፣ subscribe። English Academy ሁለተኛ ቻናል ነው የልጆች፣ እሱን description box አስቀምጣለሁ። Subscribe፣ like፣ comment እያደረጋችሁ እንድታበረታቱኝ እጠይቃለሁ። ስለተከታተላችሁኝ አመሰግናለሁ። ያው ቻናል እንደምታዩት Top English Academy ነው የሚለው፣ ሁለተኛ ቻናሌ ነው። አመሰግናለሁ።